ሰላም ጤና ይስጥልኝ ውድ ሰልጣኞች፣ እንግዲህ በዛሬው ስልጠናችን የስልጠናችን ርዕስ የሚሆነው ታማኙ ውሻ እና ስሜታዊው ሰው ነው። በውስጡ ብዙ ነገሮችን እንዳስሳለን። ስለ ቤተሰብ፣ ስለ ወቅታዊ ጉዳዮች፣ ስለ መረጃ፣ ስለ ቢዝነስ፣ ስለ ሕይወት፣ ስለ ብዙ ነገር የምንዳስስበት ነው። ብዙ ታሪኮችን የያዘ ነው። ግን በሕይወታችን ላይ የብዙ ጉዳዮችን መልስ የሚሰጥ ድንቅ ስልጠና ነው። በዚህ ስልጠና ብዙ ሰው በሕይወቱ ላይ ትልቅ ለውጥ እንደሚያመጣ እርግጠኛ ነኝ። ሁላችንም በጥሞና እንከታተል። መልካም ቆይታ። መረጃ በአግባቡ ለተጠቀመው ሕይወትን ይቀይራል። መረጃን ደግሞ በአግባቡ ያልተጠቀመበት ሰው ብዙ ነገሮችን ያጣበታል። ቢዝነሱን ያጣበታል፣ ቤተሰቡን ያጣበታል፣ ጓደኛውን፣ ትዳሩን፣ ብዙ ጉዳዮቹን፣ ስብዕናውን እንዲሁም ማንነቱን ሊያጣበት ይችላል። አንድ ሰው በአግባቡ ካልተጠቀመው ማለት ነው። መረጃ ይቀያየራል። መረጃ ይገለባበጣል። መረጃ ጥሩ መረጃ አለ፣ እንዲሁም ደግሞ መጥፎ መረጃም አለ። ትልቁ ትዕዛዝ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላው ላይ አታደርግ ነው። እኔ የእናንተን ስም ማጥፋት ወይም ደግሞ የእናንተን ስም መወንጀል ብፈልግ ማሰብ ያለብኝ ነገር ቢኖር እኔ ነገ ጠዋት ሳላጠፋ እኔን ሰዎች ቢወነጅሉኝስ፣ እኔ ነገ ጠዋት መጥፎ ነገር ሳላደርግ መጥፎ ነህ ቢሉኝስ ነው ማሰብ ያለብኝ። እኔ ሰዎችን ልጎዳ ብፈልግ ማሰብ ያለብኝ ነገ ጠዋት ሰዎች እኔን ቢጎዱኝስ ብሎ ፈጣሪን አስበው መለስ ማለት ያስፈልጋል። ዘመኑ ሚዲያዎች የተለያዩ ነገሮች የበዙበት ወቅት ነው። ድምፅን መቅረጽ፣ ምስልን ማስተካከል፣ ማቀነባበር፣ ብዙ ነገሮች ማድረግ ይቻላል። ምስሎችን አቀነባብሮ ጓደኛን ከጓደኛ ማጣላት፣ ሰውን ከሀሳቡ ማጣላት፣ ሰውን ከሰው ማፋጨት፣ የተለያዩ ነገሮች ዘረኝነት ሊሆን ይችላል፣ ብሔርተኝነት ሊሆን ይችላል፣ የሃይማኖት ጥላቻን፣ የተለያዩ ነገሮችን ማንጸባረቅና ማገለባበጥ ይቻላል። ሚዲያን በመጠቀም ስዕልን በማቀናበር የተለያዩ Adobe፣ Photoshop የተለያዩ ነገሮችን በመጠቀም ድምፅና ምስልን በማገናኘት በማስተካከል በማቀናበር ሰዎች ላይ መጥፎ ነገር ማድረግ ይቻላል። ቀላልም ነው። ክፋት ነገር መስራት ደግ ነገር ከማድረግ በጣም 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 ቀላል ነው። ክፋት ነገር ወይም ደግሞ መጥፎ ወሬ ከመልካም ወሬ 11 እጥፍ የመባዛት አቅም አለው። 11 እጥፍ ነው የምላችሁ። 11 ጊዜ ፈጥኖ ይባዛል። ስለዚህ አሁን ባለንበት ዓለም ላይ ለምንበላው ነገር ስንጠነቀቅ እጃችንን ታጥበን ነው የምንመገበው። ያ ማለት ካልታጠብን የተለያዩ ታይፎይድ፣ ታይፈስ፣ መጥፎ በሽታዎች፣ የምግብ መመረዝ፣ የተለያዩ ነገሮች ሊያጋጥሙን ይችላል። እቃውንም ካላጠብነው ለሆዳችን እንደዛ እንጠነቀቃለን። ወደ ጆሮአችን ለሚገባው መረጃስ ምን ያህል ጆሮአችንን ጠረግ አድርገን እንወስዳለን መረጃ? ብዙ ሰው ለመረጃ ቅርብ ነህ እንዲባል ያገኘውን ነገር በማግበስበስ ከብዙ ነገሮች ሲደናቀፍ ይስተዋላል። ስለዚህ ሁላችንም በእርጋታ ነገሮችን ልንመለከት ግድ ይላል ማለት ነው። እንጠንቀቅ፣ አንፍረድ። በሕይወትህ ላይ አትፍረድ፣ ምክንያቱም ሊፈረድብህ ይችላል። በሕይወትህ ላይ ሰዎች ላይ ክፋት አታድርግ፣ ምክንያቱም አንተም ላይ ነገ ጠዋት ሊደረግ ይችላል። በሕይወትህ ላይ ሰዎችን አትኮንን፣ ምክንያቱም እንደ ስራ ሳይሆን እንደ ምሕረቱ ያኖረህን ፈጣሪ አትርሳ። የሰው ልጅ ፈጣሪውን በረሳ ቁጥር ሰዎች ላይ ለመወንጀል በከፍተኛ ሁኔታ ልቡ ይጠጋጋል። ይሄን የምታዩት ደግሞ የኔ በምትሏቸው ሰዎች ላይ ብቻ አይደለም፣ ከማታውቋቸውም ሰዎች የሚመጣ አይደለም፣ ከማትጠብቋቸው ሰዎች ሊመጣ ይችላል። በጣም መንፈሳዊ ካላችሁት ሰው መጥፎ ነገር ልትሰሙ ትችላላችሁ። ምክንያቱም እሱም ሰው ነውና ሊሳሳትም ይችላል። እኔ ያ ሰው ልክ ነው ልክ አይደለም ልላችሁ አልችልም።
ምክንያቱም ልክ የሆነው ፈጣሪ ማን ልክ እንደሆነና እንዳልሆነ ከጊዜ ጋር አዋህዶ ያቀርበዋልና። ነገር ግን አሁን የረገጥነው መሬት ልክ ነው ወይ? አሁን ያለንበት ሁኔታ ልክ ነው ወይ? ሕሊናችንስ ምን ይነግረናል የሚለውን ማስተዋል ግድ ይላል። አሁን ወደሚቀጥለው ክፍል share አደርጋችኋለሁ። የሚቀጥለውን ክፍል share አደርጋችኋለሁ። የሚቀጥለውን ታሪክ። በቋንቋ ባያወራውም ከማንም በላይ የሚግባባው፣ ከልጁ ቀጥሎ ከልቡ የሚወደው፣ ሰዎች የሚቀኑበት በጣም ድንቅ የሆነ ታማኝ ውሻ ያለው አንድ ሰውዬ ነበር። ይህ ሰውዬ ትንሽ ሕፃን ልጁን እያየህ ብሎት ወዴት ይወጣል? ወደ አደን፣ ወደ ጫካ ይወጣል። ወደ ጫካ ይወጣል። ለምግብ ማብሰያ የተለያዩ ማገዶችን ምናምን የሚበሰሉ ነገሮችን ይዞ ለመምጣት ልጁን ለውሻው አደራ ብሎ ይሄዳል። ያሉበት አካባቢ ገጠር ስለነበረ በጣም ጥንቃቄ ስለሚያስፈልገው ውሻውን በንቃት እየጠበቀ ነበር። ያ ሰውዬ ጫካ ሄዶ አስፈላጊ ነገሮችን፣ ለመመገብ የሚጠቅሙ ነገሮችን እንዲሁም ለማብሰያ የሚጠቅሙ ማገዶችን ለቃቅሞ ቆራርጦ ይዞ መጥቷል። በአንድ እጁ ሸክሙን በአንድ እጁ ደግሞ የቆራረጠበትን መጥረቢያ ይዞ ነበር። እንደ ድንገት በሩ ደጅ ላይ እንደደረሰ በጣም ልቡን የሚያስደነግጥ ነገር ገጠመው። የገጠመው ነገር ምንድን ነው? ያ ውሻ እጁ፣ አፉ፣ ሰውነቱ በደም ተለውሶ ያገኘዋል። በዚህን ጊዜ በጣም ልቡ ትርክክ አለና እኔ ታማኝ ምለው ውሻ ልጄን በላብኝ፣ እኔ የምወደው በጣም የማከብረው ታማኝ የሆነው ውሻ እንደ ዓይኔ የምሳሳለትን ልጄን በላብኝ ብሎ በጣም በንዴት ከትከሻው ላይ የተሸከመውን አስፈንጥሮ ይጥልና ወደ ውሻው ተጠግቶ በኃይለ ቃል አንተ አውሬ ውሻ ብሎ በያዘው መጥረቢያ ፍልጥልጥልጥ ያደርገዋል። ውሻው ለጌታው ታማኝ ስለሆነ በፍጹም ስላልጠበቀ ለመሸሽም አልሞከረም ነበር። የዛኔ ውሻውን እንክትክትክት አድርጎ በንዴት ወይኔ ልጄ እያለ ጭፍጭፍ አድርጎ እንዳይድን በፍጹም ለምንም እንዳይተርፍ አድርጎ እንክትክትክት አድርጎ ይገለዋል። ወይኔ ልጄ ብሎ በማልቀስ ስሜት ወደ እቤት ሲገባ ደግሞ ሌላ ራስ ምታት። ይህ ራስ ምታት ምንድን ነበር? ሞተ ተበላ ያለው ልጁ ቁልጭልጭ እያለ እየተጫወተ ነበር። ተበላ ያለው ልጁ በሕይወት ነበር፣ ምንም አልሆነም ነበር። ነገር ግን መሬት ላይ ከጎኑ ልጁን ለመብላት የሞከረው ተኩላ ሞቶ ደም በደም ሆኖ ይመለከተዋል። በጣም ተጸጸተ፣ አለቀሰ። ምክንያቱም ልጄን በላብኝ ያለው ውሻ ፊቱ ተሞነጫጭሮ ደም በደም ሆኖ የነበረው ልጁን ሊበላበት የመጣውን ተኩላ ለመከላከል ሞክሮ ባለ በሌለ አቅሙ ውሻውን ተኩላውን ገድሎት ስለነበረ ነው። ውሻው ግን ታማኝነቱን ጠብቆ ነበር። ስሜታዊው ሰውዬ ግን ታማኙን ውሻ ሳያረጋግጥ ስሜታዊ ሆኖ ገደለው።
በጣም ያሳዝናል። አትፍረድ ማለት ይሄ ነው። አንዳንዴ ሰዎች አያውቁም ብለን የምናደርገው ነገር ነገ ጠዋት እኛን ዋጋ ያስከፍለናል። አንዳንዴ አፍ መናገር ስለሚችል ብቻ መናገር፣ ጉልበት መሰንዘር ስለሚቻል ብቻ ሰው ላይ ጉልበት ማሳየት ጥሩ አይደለም። ነገሮችን በእርጋታ ማየት ጥሩ ነው። አትፍረድ የሚለውን የፈጣሪ ሕግ ማክበር እጅግ በጣም መልካም ነው። ይህ ውሻ ምንም በማያውቀው ታማኝነቱን አክብሮ በስሜታዊ ሰው እጅ ላይ ወደቀ። ስንት ጊዜ በሕይወታችን ላይ ስሜታዊ ሆነን ብዙ ነገር አጥተናል። ስሜታዊ ሆነን ከቤተሰቦቻችን ተጣልተናል። ስሜታዊ በመሆን ሳናረጋግጥ ከሰው በሰማነው ወሬ ወይም ደግሞ ፊት ለፊት በተመለከትናቸው ክስተቶች ትዳራችንን አጥተን ይሆን? ሰዎች በነገሩን ነገር እንዳጋጣሚ ባየነው ሁኔታ ከጓደኞቻችን ተጣልተን ይሆን? ሰዎች በነገሩን ወሬ ይሄ ቢዝነስ ልክ አይደለም፣ ይሄ ቢዝነስ 666 ነው፣ ይሄ ቢዝነስ ዝም ብሎ ነው፣ ይሄ ቢዝነስ ሰው ማጭበርበር ነው ሲባል ከሰዎች በሰማነው ምልክት በተቀነባበረ ቪዲዮ ምን ያህል ተደናብረን ስሜታዊ ሆነን ተስፋ ቆርጠን ይሆን? ወይም የስራ ተነሳሽነታችን ምን ያህል ቀንሶ ይሆን? እራሳችንን እንጠይቅ። ማረጋገጥ ጥሩ ነው። አሁን ባለንበት ጊዜ ፍርድ ቤት ብትሄዱ ሰዎች ስላሉ፣ ስለተናገሩ፣ ስላለቀሱ አይደለም። በወረቀትና በማስረጃ ነው የሚደገፈው። በማቀነባበሪያ በቪዲዮ አይደለም። መረጃዎች ጥራታቸው የተረጋገጠ ነው። መረጃዎችን እኛም ጥራታቸውን ብናረጋግጥ መልካም ነው። በሕይወታችን ላይ ብዙ ነገር እንዳናጣ አስቡት። ሰዎች ወሬን ከማቀባበላቸው የተነሳ እና negative ነገርን ከማባዛታቸው የተነሳ አንድ ታሪክ ሁሌ ይገርመኛል። ይህ ታሪክ አንድ ሰውዬ ጓደኛው ይመጣና ባለቤትህ ጥሩ ወሬ አታወራም፣ ባለቤትህ ወሬኛ ነች፣ ባለቤትህ በጣም ወሬኛ ነች፣ ታስቸግራለች ይለዋል። ይህ ሰውዬ ደግሞ ቆይ ባለቤቴ ላይ እርምጃ ከምወስድ እኔ የማረጋግጥበት መንገድ አለኝ ይላል። የዛኔ ባለቤቱን ይሄድና ውዴ ባለቤቴ፣ እኔ ብታይ አንድ የሚነግርሽ ሚስጥር አለ፣ ነገር ግን እባክሽን ሚስጥር ለማንም እንዳትናገር ይላታል። በዚህ ጊዜ በጣም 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 በሚገርም ሁኔታ ይህ ሰው ቀስ ብሎ ለማንም እንዳትናገሪ ብሎ እኔ አንድ እንቁላል እጥላለሁ ብሎ ይነግራታል። ከዛም በኋላ እባክሽ ለማንም እንዳትናገሪ ብሎ ባለቤቱን ይሄን ነግሮ ያስጨንቃታል። ባለቤቱ ግን ግራ ትጋባና ጎረቤቷ ጋር ትሄድና እባክሽ ጎረቤቴ ከአንቺ ውጪ የሚተነፍሰው የለም፣ ለባለቤቴ እንኳን እንዳልተነፍስ እሱ ከጎኔ አይሆንም፣ እባክሽ አሁን ምነግርሽን ለማንም እንዳትናገሪ፣ ባለቤቴ እኮ አንድ እንቁላል ይጥላል፣ በጣም ክስተት ሆኖብናል። የዛኔ ጎረቤቷ ደግሞ ለጎረቤቷ ትሄድና እኔ ምልሽ የጎረቤቴ እኮ ባል ሁለት እንቁላል ይጥላል ያለቻትን አንድ እንቁላል ይጥላል ነው ያለቻት። እሷ ለጎረቤቷ ትሄድና ሁለት እንቁላል ይጥላል ትላለች። ያችኛውም ጎረቤት ደግሞ ለጎረቤቷ የጎረቤቴ ጎረቤት እኮ አራት እንቁላል ይጥላል ትላለች። እቺም ደግሞ ለሌላ ትናገራለች። እዛ ጓደኛዬ እንደነገረችኝ እዛ አካባቢ እኮ አንድ ሰውዬ ስምንት እንቁላል ይጥላል። ሁለት የነበረውን አራት፣ አራት የነበረውን ስምንት፣ ከዛ ያችኛዋ ለዛ 16፣ 32፣ 64 ተብሎ 512 እንቁላል ትጥላለህ አሉ ተብሎ ደረሰው። የዛኔ ነገረውና ና ብሎ የነገረውን ጓደኛው ጠራውና 512 እንቁላል ትጥላለህ ያለውን ሰውዬ አገናኘው። ምንድን ነው የሰማኸው ይለዋል። አይ እኔ የሰማሁት 512 እንቁላል ትጥላለህ ሲባል ሰምቼ ነው በወሬ ደረጃ፣ ምን ተፈጥሮ ነው ልልህ ነው ይለዋል። ከዛን ያንን መጀመሪያ ባለቤቴ ወሬኛ ነች ያለችውን ሰውዬ ጠራና አየህ ባለቤቴ ሳትሆን እናንተ ናችሁ ወሬኞች፣ እኔ ምንም አላልኳትም፣ ባለቤቴን ሄጄ አንድ እንቁላል እንደምጥል ነው የነገርኳት ባለቤቴን አንድ እንቁላል እጥላለሁ ብዬ ስነግራት ተጨንቃ ለማን የተናገርሽው ስላት ለጎረቤቴ አንድ እንቁላል እንደምትጥል ግራ ሲገባኝ ነገርኳት። ግን ከጎረቤቶቼ ጀምሮ አንዱን ሁለት፣ ሁለቱን አራት፣ አራቱን ስድስት፣ ስምንት፣ 12፣ 28 ምናምን እያደረጋችሁ እያባዛችሁ 500 እንቁላል 512 እንቁላል ትጥላለህ አላችሁኝ። እኔ ግን ባለቤቴን ሄጄ አልተቆጣኋትም፣ አልመታኋትም። ፈጣሪ ነው የጠበቀኝ። ስለዚህ እባካችሁ ወሬ አታውሩ፣ እናንተ በሰው ትዳር አትግቡ ይለዋል። እንዴት ደስ የሚል ታሪክ መሰላችሁ! ይህ ሰውዬ ዝም ብሎ ሰው ስለነገረው፣ ጓደኞች ስለነገሩት ሚስቱን ቢመታት ኖሮ ሚስቱ ታዝንበት፣ ትከፋበት ወይ ጥላው ትሄድ ሊሆን ይችላል። ነገር ግን እሱ አረጋገጠ፣ አልፈረድም። ስለዚህ እንደዚህ ሰውዬ እንደዚህ ባል ሁሌ ሳናረጋግጥ ነገሮችን አንፈርጅ ማለት ነው። ግልጽ ነው። ስለዚህ ልብ እንበል ሁላችንም። ሌላኛው አንድ የምነግራችሁ ታሪክ የወታደሩ ታሪክ ነው። ወታደሩ ወጣት እያለ በውትድርና ይሄዳል። ከሄደ በኋላ እንዳጋጣሚ ባለቤቱ ውትድርና ቦታ እያለ እኔ ነፍሰ ጡር ነኝ እወድሃለሁ፣ ግን ካላንተ መኖር ምችል አይመስለኝም ትለዋለች። የዛኔ ስታሾፍ ነው ጓደኞቹ ምናምን ነፍሰ ጡር ነኝ ብለኛለች፣ ዝም ብላ ይሄኔ ጎረቤት ምናምን እንትን ስትል ነው ይሉታል። የዛኔ በጣም ስሜታዊ ይሆናል። አይ ግን አታረግም ብሎ እየተጠራጠረ ግን ያንን መጥፎ ስሜት በውስጡ ይዞት ነበር፣ አስቀምጦት ነበረ። የዛኔ ያንን እያብላላ እያብላላ ውትድርና ብዙ ዓመት ቆየ። ከዛን እሱ ከውትድርና ሲመለስ ባለቤቱን surprise አረጋታለሁ ወይም ደግሞ በቃ እንዴት ነው ሄጄ ከተፍ ብዬ ሳታስበው ሄጄ ደስታ በደስታ ነው ማደርጋት ብሎ ቤታቸው ድረስ ሄደ። ቤታቸው ድረስ ቀስ ብሎ በሩን ሲከፍተው ከሁለት ጎረምሶችን በግራና በቀኝ አቅፋ ይመለከታታል። ከዛን በጣም ይናደድና ለካ ጓደኞቼ ሲሉኝ የነበሩት ይሄኔ ከማንም ጎረምሳ ጋር ስትሆን ነው ሲሉ የነበሩት እውነት ነው ይልና ሶስቱንም ሚስቱንም ሁለቱን ጎረምሶችን በጥይት አርከፍክፎ ይገላቸዋል። የዛኔ ረከውፋይ ምናምን ብሎ እጁን ለመንግስት ሊሰጥ ሲሄድ ምን ሆነ ነው? አይ ባለቤቴ እንደዚህ ከጎረምሳ ጋር ስትማግጥ ምናምን አይቻ ተናድጄ ስሜታዊ ሆኜ ነው የገደልኳት ሲለው የምን ጎረምሳ ብለው ሲያረጋግጡ ለካ ነፍሰ ጡር ነኝ ያለችው ከ16 ዓመት በፊት ነፍሰ ጡር ነኝ ብላው ነበር። ከ16 ከ17 ዓመት በፊት የዛኔ መንታ ነበር ለካ የወለደችው። ከግራና ከቀኝ ያያቸው ጎረምሶች ለካ ያለ አባት ብላ በፍቅር ስታሳድገው የነበረው ልጆቹን ነው፣ የራሱን ልጆች። ይሄ ሰውዬ የገደለው ማንን ነው? ሳያውቅ ዝም ብሎ ስሜታዊ ሆኖ ሚስቱን ለመፈረጅ ሲል ሚስቱንም ሁለት ልጆቹንም በጥይት አርከፍክፎ አጣቸው። አያችሁ፣ ሳያረጋግጡ አንድ ነገር ማድረግ ቤተሰብን ያሳጣል፣ ትዳርን፣ ህይወትን፣ ጓደኛን ያሳጣል። ይሄ ሰውዬ መቼም ጓደኛን ልጆቹን የበላ ነው የሚባለው። ማንም ሰው ስራ ሊያሰራው አይችልም። ስሜታዊ ስንሆን ብዙ ነገሮችን እናጣለን ማለት ነው። አስቡት። አሁን ይሄ ነገር ከለመደብን ነገ ጠዋት ደግሞ በወንጀል እንደሚያስጠይቅ ልንገራችሁ። አንድ ሰው ነበርና ለወንድሙ መኪና በሱ ስም ይገዛና ያው በራሱ አንድ መኪና ስላለው በሱ ስም አንድ መኪና በወንድሙ ስም አንድ መኪና ይገዛና ይህ መኪና ለጊዜው ያዘው፣ እኔ ሌላ ጊዜ መኪና ገዛልሃለሁ ብሎ ቃል ይገባለታል። ከዛም በኋላ በስራው ላይ ያሰበው ነገር ስላልሆነለት መኪና ሳይገዛለት በቃ መኪናዬን አምጣ እኔ እፈልገዋለሁ ሲለው እንዴ መኪና ገዛልሃለሁ ብለኸኛል እኮ ስለዚህ ቃልህን አክብር ይለዋል። አልገዛልህም ሲለው እኔም አልሰጥህም ይለዋል ወንድምየው። ከዛን እንዴ በንብረቴ ይከለክለኛል እንዴ ምናምን ብሎ ፖሊስ ጣቢያ ሄዶ እኔ ይሄ ሰው ንብረቴን ከለከለኝ ብሎ ፖሊስ ጣቢያ ይከሰዋል። የዛኔ ወንድምየው ስለ ሕግ ያውቅ ስለነበረ በስም ማጥፋት ወንጀል ወንድሙን ይከሰዋል። እንዴት ነው በስም ማጥፋት ወንጀል? መኪናው ንብረትነቱ በራሱ ስም ስለሆነ ወንድምየው ወንድሙ መኪና ገዛልሃለሁ ብሎ ቃል ስለገባ ቃሉን ስላላከበረ አልሰጥህም በማለቱ እኔ ነኝ መኪናውን የገዛሁት፣ ስለዚህ መኪናው የኔ ነው፣ አጭበረበረኝ፣ ሰረቀኝ ብሎ ፖሊስ ጣቢያ ፍርድ ቤት ሲከሰው ያ ሰው ደግሞ ምን አደረገ? ፍርድ ቤት ምን አደረገ? ፍርድ ቤት ከሰሰው። መኪናው በእኔ ስም ነው ያለው፣ ይሄ መኪና የኔ ነው፣ ንብረትነቱ የኔ ሆኖ የኔ ንብረት ነው ብሎ ሌባ ብሎ ስሜን አጠፋ። በስም ማጥፋት ወንጀል ከሰሰው። የዛኔ ምን ሆነ ማለት ነው? በዋስ በፍርድ ቤት ምናምን ተፈታ መኪናውን የገዛው ሰውዬ። ነገር ግን ታናሹ ያ ወንድሙ አይ እኔ ግን ዝም ብለህ ሰዎች ላይ አትፍረድ ብዬ ላስተምርህ ብዬ ነው እንጂ ያንተ ንብረት ምንም አይሰራልኝም ብሎ መለሰው። አንዳንዴ መረጃዎችን በህጋዊ መንገድ ቢሆን አሪፍ ነው። አሁን ይህ ምን ያህል ያን ያህል ትልቅ ያልሆነ ምሳሌ ሊሆን ይችላል። ነገር ግን እናስታውስ፣ ወደ ስራችን እንምጣ። ይህ ቢዝነስ ሌባ ነው፣ ውሸት ነው፣ 666 ነው ሲሉ እኛ መክሰስ እንችላለን። ምክንያቱም ህጋዊ ስራ ስለሆነ እኛ የምንሰራው ስራ ማስረጃ ያለው፣ ፍቃድ ያለው፣ document ያለው የሆነ ህጋዊ የሆነ ስራ የሆነ በተግባር እንደምናየው ደግሞ ሰዎች በአመለካከታቸው አስተሳሰባቸው እንዲቀየር በየቀኑ ይኸው ስልጠና እየሰጠን እያገዘን በተግባር በአመት አንድ የመጣና የሆነ ሰው ወንድሞቼ እህቶቼ እንዳትበሉ ምናምን ስላለ ምንድን ነው የሚያደናብረን? እንንቃ እንጂ። አመቱን ሙሉ 2 ዓመት ሙሉ ብዙ ወር እያሰለጠነ የሚያግዘንን ሰው ነው መቀበል ያለብን ወይስ አሉባልታ ወሬ ነው? እናስታውስ፣ እናስተውል። መወለድ ቋንቋ ነው ይባላል እኮ። መወለድ ቋንቋ የሆነው እኮ ከተዋለደ ሰው ይልቅ አብሮ ያደገ ሰው ብዙ የከረመና የቆየ ማንን ማመን እንዳለብን ራሱ እንወቅ። ሰው ሲያዝንልን በቃ በተግባር ነው ሊያደርግልን የሚገባው ማለት ነው። ስለዚህ በፍጹም አንደኛ አንደናበር ለማይሆን ነገር፣ ሁለተኛ አንፍረድ፣ ስሜታዊ አንሁን። ስሜታዊ በመሆናቸው ብዙ ሰዎች ቢዝነሳቸውን ያጡ ሰዎች አሉ። ይሄ ቢዝነስ ከሃይማኖት ጋር ይሄዳል። ምንም እስቲ መልካም ስራ ከሃይማኖት ጋር ይሄዳል። ሰዎችን መውደድ ከሃይማኖት ጋር ይሄዳል። ሰዎችን ማገዝ፣ መደገፍ፣ አብረን እንስራ ማለት ማይሆን ፎቶ post ከማድረግ አይሻልም? የትኛው ነው 666? ድህነት ነው 666 ወይስ መስራት ነው? ድህነት ነው። 6 ወሬ አሉባልታ መለቃቀም ነው የሰይጣን ስራ ወይም 666 የሚባለው ሰዎችን መሳደብ ነው 666 ወይም መጥፎ ወሬ የሚባለው መጥፎ ስራ የሚባለው። መቼም 666 የሚባለው ነገር በመልካም ተግባር ሊገለጽ አይችልም። ግልጽ ነው። አይ እንደዚህ ሊያጭበረብሩን ሊያታሉን ነው፣ ቀስ በቀስ ሊወስዱ ማን ሰው ባልጠፋ ሰው እዚች ምድር ላይ ግልጽ ነው። እኛ እናስተውል። ምን የተለየ ነገር አለን? እኛም ሰው ነን፣ ሌላውም ሰው ነው፣ ይኖራል። ብዙ ሰዎች ዝም ብለው ይፈላሰፋሉ። ኮምፒውተር 666 ነው ይላሉ፣ ገዝተው ይጠቀማሉ። ስልክ 666 ነው ይላሉ፣ ገዝተው ይጠቀማሉ። ሁሉንም ነገር ስልክም ተጠቅመን እየተሳደብን ስልክን አናመሰግንም። ስልክን የፈጠረውን ሰው ጥሩ አይምሮ ነው ያለው ብለን አናደንቅም። ስለማናደንቅ ስለምንወቅስ አገራችንን ልናሳድግ አልቻልንም። ለምን? ራሳችን ሰው ሲያድግ ከማበረታታት ይልቅ ሰው መውቀስና ማብጠልጠል ስለሚቀናን ማለት ነው። የትኛው ነው 666? ሰዎችን መዝለፍ ነው? መሳደብ ነው? በጣም ያሳዝናል። አንዳንድ ጊዜ በሃይማኖት እያስመሰሉ ምናምን እያጭበረበሩ ምናምን ለሰዎች ያዘኑ እየመሰሉ ሰዎችን መዝረፍ ነው። በፍጹም በፍጹም እኔ ማንንም አልወቅስም። እኔ ሰውን የምወቅስበት አቅምም ሆነ ብርታት የለኝም። ገና ታዳጊ ሰው ነኝ። ገና ማወቅ መማር ያለብኝ ሰው ነኝ። ነገር ግን አትፍረድ የሚለውን የፈጣሪ ሕግ እኔ ማንም ላይ አልፈርድም። ግን እኛም አንፍረድ፣ አንድ ላይ አንፍረድ። ምክንያቱም ከፈረድን ቤተሰብ የምናጣለን፣ ጓደኛ የምናጣለን፣ ወሬኛ እንሆናለን። ወሬ መለቃቀም ነው የሰይጣን ስራ የሚባለው። ሲጀመር ሰይጣን የሚገለጸው በወሬ ነው። ስለዚህ ለወሬ አንስጥ፣ ስሜታችንን አሳልፈን አንስጥ። እንንቃ እስቲ፣ በፍቅር እንኑር፣ እናሸንፍ። ፍቅር በፍቅር እናሸንፍ። እዚህ ጋር አንድ ምሳሌ እነግራችሁና አበቃለሁ ማለት ነው። ምነግራችሁ አንድ ምሳሌ ምን መሰላችሁ? አንድ ባልና ሚስቶች ነበሩ። እነዚህ ባልና ሚስቶች ምን ሆኑ መሰላችሁ? ኑሮ አስቸገራቸውና በቃ እኔ አረብ ሀገር ልሂድ ትላለች ሚስትየው። አረብ ሀገር ልሂድና እኔ ኑሯችንን ልርዳ ትላለች። እቺ ሴት ወልዳ ነው የሄደችው ገና 6 ወር ሳይሞላት ሄዳ በአራስ ሰውነቷ የሰው ቤት እየሰራች ትኖራለች። ከዛም በኋላ ሰራተኛ ነበረች። ይህ ባል ምን ይሆናል ማለት ነው? እንዳጋጣሚ አይባልም መቼስ፣ ሲያስበው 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 ከረመና ተሳሳተ ከማለት ይልቅ ሲያስበው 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 ከፈጸመው በኋላ ስህተት ሰራ። ከዛም ምን ሆነ ማለት ነው? ከሰራተኛዋ ወለደ። አሁን እዚህ ጋር ጥፋቱ ምንድነው? ትዳርን ትቶ መሄድ ነው። አሁን ልብ በሉ፣ ቱቱ ምናምን እንዳትሉ ከሰራተኛዋ ወለደ ሲባል ለምን እሷ ለምን እንዴት ሰራተኛዋን ከሱ ጋር እንዲኖር ትታ ትሄዳለች? ፈተና ላይ ትቶ መሄድ አያስፈልግም። Okay እሺ፣ ወሬውን አናስፋው። አሁን ከሰራተኛዋ ወለደና ዋናዋ ሚስት ልትመጣ ስትል ምን ያደርጋል? ሰራተኛዋን ወደ አረብ ሀገር ይልክና የሰራተኛዋን ልጅ ገጠር ይልክና ከዛም በኋላ ሚስትየውን ምንም እንዳልሰማን አይኑን እጥብ አድርጎ ይቀበላል። ታዲያ በዚህ ሂደት ውስጥ ማለት ነው ምንም ያልሰማች የመሰለው ባለቤቱ ለካ አረብ ሀገር ሆነው ባለቤትሽ እንዲህ ባለጌ ነው፣ እንዲያደርጓል እንዲያደርጓል ብሎ ሲነግሯት እሷ ዝም ትላለች። አንቺ ማትረቢ ሰው ነሽ፣ እንዴት ዝም ትያለሽ ምናምን ብሎ በቃ ሰው በማይመለከተው ለሰው ያዘነ ይመስል ወይ ሰውየውን አልመከረው ዝም ብለው ወሬ ሲያቀባብሉ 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 ከዚህ ሰውዬ ጋማ መኖር የለብሽም ምናምን ሲሏት በቃ አሁን ቀጥታ መተሽ ፈተሽ ልጅሽን ወስደሽ ከዚህ አውሬ ጋር መኖር የለብሽም ምናምን ሲሏት እሷ ግን ምን አደረገች? ቆማ በቃ አስተዋለች። ነገሮችን ከራሷ ጋር በተረጋጋ መንፈስ አየችና ልክ ስትመጣ ና የሆነ ቦታ surprise መወስድሃለ ብላ የሰራተኛዋን ቤተሰብ ስለምታውቅ የሰራተኛዋን ቤተሰብ ጋር ሄዳ ልጁን ይሄ ልጅ የኔ ልጅ ነው፣ ይሄ ልጅ የኔ ልጅ ነው ብላ ባለቤቷን በጸጸት ትመታዋለች። በጣም አዘነ፣ አለቀሰ፣ ተጸጸተ። ስለዚህ ይሄ ልጅ ያንተ ልጅ ነው፣ ያንተ ልጅ ማለት የኔ ልጅ ነው። ስለዚህ እነዚህ ልጆች አብረው ይደጉ ወንድማማቾች ናቸው ብላ በፍቅር አሸነፈችው። እንደ ሰው ቢሆንማ ፈታው ምናምን እሷን መከሯን እየበላች ትኖራለች እንደ ሰውኛ። እንደ ፈጣሪ ግን እኛ እንደ ይቅርታ ልብ እንዳለው ሰው ግን ስናስብ ተጎጂ እንመስላለን፣ ግን ነገን እናሸንፋለን። ትናንት ተሸንፈን ሊሆን ይችላል። እቺ ሴት እኮ ትናንትና ተሸንፋ ሊሆን ይችላል እኮ ስሜቷ ተጎድቶ ሊሆን ይችላል። ግን ነገ እየተጎዱ ከመኖር በይቅርታ አሸንፎ ወሬን አሸንፎ ወደፊት መቀጠል። የትኛው ነው የሰይጣን ስራ? ሰውን በይቅርታ አብሮ እንዲኖር ማድረግ መርዳት ነው ወይስ ወሬ ማቀባበል? እመኑኝ ወሬ የሚያቀባብል ሁሉ ለሰይጣን መንገድ እየከፈተ ነው። የሰው ልብ ላይ ክፋት እየሰራ ነው። ስለዚህ ወሬ አናቀባበል፣ እንስራ፣ አላማ ይኑረን፣ በትዕግስት በእርጋታ ነገሮችን እንረዳ። ዝም ብሎ መዘላበድ ዋጋ አይኖረውም፣ ህይወታችን ላይ አያመጣም። እኛ ራሱ አንለቃቅም ወሬ፣ በቃ ትክክለኛ የሆነ ነገር ላይ ጊዜያችንን እናሳልፍ፣ እንስራ፣ ምንሰራውን እንመነው። ሰውን መርዳት ክፋት አይደለም። ሰውን መምከር፣ ሰውን ማሰልጠን፣ ማገዝ ክፋት አይደለም። ክፋት ወሬ ነው። ክፋት በወሬ መረበሽ ነው። ክፋት ያልተረጋገጠ ነገር ለሌላው ማስተላለፍ፣ የሰው ልብ ላይ ክፋትና ቸልተኝነት፣ ተስፋ መቁረጥ መዝራት ነው። ሰው እየሰራ ያለውን እንደማበረታታት ተስፋ ማስቆረጥ ማለት መጥፎ ስራ ነው። ስለዚህ ከእነዚህ አይነት ነገሮች እንቆጠብ። መልካምና ድንቅ ጊዜ ይሆንላችሁ። እንደ ታማኙ ውሻና እንደ ስሜታዊው ሰው ታሪክ ተምረን ነገሮችን በስሜታዊነት ከማድረግ በተረጋጋ አይምሮ ወደፊት መራመድ ይሻላል። መልካም ጊዜ።